ተቀማጭነታቸውን አዲስ አበባ ያደረጉት አምባሳደር ማሲንጋና ተመላላሹ መልእክተኛ ማይክ ሀመር በአዲስ አበባ የተናገሩትና ያደረጉት ነገር ሰሞነኛው አጀንዳ ነው። አውሮፓና የሰሜን አሜሪካ ሀገሮች እንዲሁም አፍሪካውያን ሊከተሉት የሚችሉትን ዲፕሎማሲ አቅጣጫ በመቀየስ ሚና ያላት ዋሽንግተን የምትናገረው ነገር ሁሉ መሬት ጠብ የሚል ሊሆን እንደማይችል ይታመናል። የአዲስ አበባው ቋሚ አምባሳደር ኤርቪን ማሲንጋ ትናንት ባደረጉት ንግግር በኢትዮጵያ ውስጥ በጠመንጃ ማሸነፍ የሚቻል አይደለም ካሉ በኋላ የፋኖ ታጣቂዎችን ራሳችሁን ፋኖ ብላችሁ የምትጠሩት ኃይሎች ሆይ ውይይትን መግፋት ይጎዳችኋል ሲሉ ተደምጠዋል። የኦሮሞ ነጻነት ሰራዊት በድርድር ጉዳይ ተስፋ አትቁረጥ ተብሎ ተመክሯል። ይህ ምንን ያመለክታል? አሜሪካ የኦሮሞ ነጻነት ሰራዊትን በትክክለኛ ስሙን ጠርታ የአማራ ክልሉን ታጣቂ ኃይል ራሳችሁን ፋኖ ብላችሁ የምትጠሩ የሚለው ገለጻዋ እነዚህን ሽፍታና ጽንፈኛ እንጂ ፋኖ አይደሉም ከሚለው የመንግስት ገለጻ ጋር ምን ያስተሳስረዋል? የኦሮሞ ነጻነት ሰራዊትን የድርድር ኃይል፣ ህወሓትን በድርድር የተገኘን ስምምነት ለመፈጸም የሚሰራ ኃይል አድርገው ያቀረቡት አምባሳደሩ ፋኖን ግን ውይይትን የማይቀበል አድርገው መናገራቸው ከምን ይመነጫል? ፋኖ መደራደር የለበትም የሚሉት ዲያስፖራ ፖለቲከኞችና ጠመንጃውን አንስተው ጫካ የገቡት ታጣቂዎች ያላቸው ግንኙነት እንዴት ያለ ነው የሚሉትን ጉዳዮች በዚህ ዝግጅት እንመለከታለን። በጉዳዩ ላይ አስተያየታቸውን እንዲሰጡን የፋኖ አመራር አባልን አነጋግረናል። አሜሪካ አማራ ስልጣን እንዲይዝ አትፈልግም የሚሉ ኋላ ቀርነት የተጠናወታቸውና ፖለቲካዊ ዲፕሎማሲ ሊገባቸው ያልቻለ በርካቶች ከ2 ዓመታት በፊት ግን አሜሪካ አብይን ከስልጣን ልታወርድብን ነው እያሉ no more ይሉ ነበር። አሜሪካ ችግር የሚያባብስ እንጂ መፍትሄ የማያመጣ ነው ስትለው የነበረውን የብልጽግናውን የ2013 ምርጫ ደግፈው የተሰለፉ አማራ ነን ባይ ልሂቃን አሁን ደግሞ በዚሁ ምርጫ ተብዬ ድግስ የተቋቋመ ፓርላማ የመሰረተውን የምክክር ኮሚሽን አንቀበልም ይላሉ። እንደገና ደግሞ ፓርላማውን እንደ ህጋዊ ተቋም ወስደው እንትና የተባሉት የምክር ቤት አባል ያለመከሰስ መብት እያላቸው ታሰሩብን ሲሉ ይደመጣሉ። እንዲህ ያለ መርህ የለሽነት፣ እንዲህም ያለ አቋም የለሽነት የሚያንጸባርቀው ጥፍሩም ጥርሱም ያገጠጠው ኃይል ሁሉንም እየነከሰና እየቧጨረ ብቻውን የመቅረቱ ምክንያት ምንድን ነው? አሜሪካ እንኳን በፋኖ የትጥቅ ትግል ላይ በቂና ትክክለኛ መረጃ እንዳይደርሳት ያደረገ ነው የሚባልለት ይኸው ኃይል በአንድ ጊዜ አብይንም አብንንም ግንቦት ሰባትንም ብርሃኑ ነጋንም ብልጽግናንም እየደገፈ 5 ዓመታትን ከከረመ በኋላ አሁን ደግሞ የፋኖ ደጋፊ መስሎ ተሰይሟል። የብልጽግናውን ስብስብ ስልጣን ለማክረምና የመቆጣጠር አመሉን ለማርካት ሲባል ከኤርትራ ጦር ጋር በተደረገ ጥምር ዘመቻ ኢትዮጵያውያን ሲጨፈጨፉ አብሮ ሲጨፍር የነበረ ኃይል አሜሪካ ከኢትዮጵያ ላይ እጅሽን አንሺ ይል ነበር። ብልጽግናም እኔን አባረው ተላላኪ መንግስት ሊያስቀምጡ ነው እያለ የሸጠውን ፕሮፓጋንዳ እያራገበ ከብራስልስ እስከ ኒውዮርክ ይሰለፍ እንደነበር አይዘነጋም። በእርግጥ አሜሪካ ታች አምናም ሆነ ከዚያ በፊት፣ አምናም ሆነ ዘንድሮ ጠቅላይ ሚኒስትር አብይን ከስልጣን የማንሳት ፍላጎት ነበራትን የሚለው ጥያቄ ምላሹ ግራ አጋቢ ባይሆንም የትናንቱ የአምባሳደር ማሲንጋ ገለጻም በአዲስ አበባው አገዛዝ ላይ ዋሽንግተን ያላትን አስተያየት ፍንትው አድርጎ ያሳየ ነው የሚሉ አንድ ዲፕሎማት አንድ መንግስት ደካማነቱ ካልተረጋገጠና እየቀለጠ መሆኑም ካልታወቀ በቀር እንዲህ ያለ ይፋዊ መግለጫ በአገሩ ላይ ተሆኖ አይወጣበትም፣ እናማክርህም ተብሎ አይነገረውም ሲሉ ይናገራሉ። በቅርቡ ከአሜሪካ State Department ኃላፊዎች ጋር ውይይት ያደረጉ አንድ ኢትዮጵያዊ ዲፕሎማት ደግሞ አሜሪካኖቹ ተስፋ ቆርጠዋል ይሉና እንዴትና በምን የሚለውን ያብራሩታል። በዚህ ዝግጅት አሜሪካና የብልጽግናዋ ኢትዮጵያ፣ አሜሪካና ፋኖ ምንና ምን ናቸው የሚለውን በዝርዝር እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ለአሜሪካ የሚሰልሉ ሰው እንደነበሩ ራሳቸው መናገራቸው አይዘነጋም። ስልጣናቸውን ብቻ ሳይሆን ቤተሰባዊ ሕይወታቸውን ለማስተካከል ይጥሩ የነበሩት አሜሪካኖች በተለይ በዶናልድ ትራምፕ ዘመን ሁለት ፍላጎቶቻቸውን ከውነዋል። አንደኛው ቻይና ተኮርና ግራ ዘመም ነው የሚሉትን ኢህአዴግን ገለል እንዲል ማድረግ ሲሆን፣ ሁለተኛው ለግብፅ ፍላጎት ሲሉ የህዳሴ ግድብን ድርድር ኢትዮጵያ ስትከተለው ከነበረው የሶስትዮሽ ውይይት እንዲወጣና አሜሪካና ዓለም ባንክ እንዲገቡበት ማድረግ የሚል ነበር። የመጀመሪያው ሙሉ በሙሉ የተሳካ ሲሆን፣ ሁለተኛው ብዙ ርቀት ተጉዞ ኢትዮጵያውያን ባሰሙት ተቃውሞ እምብዛም ሳይሄድ ቀርቷል። ጠቅላይ ሚኒስትሩ ለአሜሪካ ያላቸውን ታማኝነትና ታዛዥነት ያረጋገጡት ዋሽንግተኖች አብይን ኖቤል እንዲሸለሙ ማድረጋቸውን ዶናልድ ትራምፕ መናገራቸው አይዘነጋም።
I mean, I'm going to tell you about the Nobel Peace Prize.
ስለ ኖቤል ሽልማት ልንገራችሁ። አገሪቱን ለማዳን ስምምነት ፈረምኩ፣ ፈጸምኩ፣ ሀገሪቱን አዳንኳት። የሀገሪቱ መሪም ኖቤል መሸለሙን ሰማሁ። ለነገሩ እውነቱን እኛ ከተረዳነው ይበቃል።
አሜሪካኖች በዚህ መልኩ የብልጽግናውን አገዛዝ አንግሰው መመሪያ ሰጥተውና ሽልማትም አሰጥተው አጋርነታቸውን አሳይተዋል። እነዚህን ጉዳዮች በመከወን ረገድ ደግሞ አምባሳደር ዶናልድ ያማሞቶ፣ አምባሳደር ማይክ ሬነር፣ አምባሳደር ቲቦር ናዥ፣ አምባሳደር ጃሬድ ኩሽነር እና ሚስተር ማይክ ፖምፒዮ የተባሉት ዲፕሎማቶች ስማቸው ከፊት ይቀመጣል። ይህንን የዶናልድ ትራምፕ አስተዳደር ያሰናበተው ምርጫ በሚካሄድበት ዕለት ጥቅምት 24 2013 በትግራይ ክልል ጦርነት ሲከፈት ደግሞ የወቅቱ የውጭ ጉዳይ ሚኒስትር ማይክ ፖምፒዮና የአፍሪካ ጉዳዮች ኃላፊው ቲቦር ናዥ ከአብይ ጎን መቆማቸውን በይፋ ገለጹ። በትግራይ ክልል ጦርነት እንደሚካሄድ አስቀድመው ለአሜሪካ መንግስት ጠቅላይ ሚኒስትር አብይ አሳውቀው እንደነበረም ሴናተሩ ክሪስ ኩንስ በኋላ ላይ ተናግረዋል። በዚህ ሂደት ውስጥ ኮሚኒስትና ግራ ተከል ነው የሚሉትን ህወሓትን ለማስወገድ ከአብይ ጋር የቆሙት አሜሪካኖች የአዲስ አበባው ተላላኪያቸው በርካታ ቀያይ መስመሮችን እያለፉ መሆኑንም ተገነዘቡ። አንደኛው ቀይ መስመር በአፍሪካ ቀንድ ውስጥ ብዙ ዋጋ ያስከፈላቸውንና የራሳቸውን ሰራዊት አስከሬን በሞቃዲሾ ጎዳናዎች ላይ የጎተተውን የሶማሊያ ጽንፈኛ ኃይል ይደግፍ የነበረውን የሻዕቢያ አስተዳደር ጠቅላይ ሚኒስትሩ ጠርተው የራሳቸውን ህዝብ እያስፈጁ መሆናቸውን አስተዋሉ። ሁለተኛው አሜሪካ ቆሜለታለሁ የምትለው የሰብአዊ መብት ጉዳይ በሚገባ መጣሱንና ህዝብም የዘር ማጽዳት እንደተፈጸመበት አረጋገጡ። ሶስተኛም አስገድዶ መድፈርና ረሃብ የጦር መሳሪያ ሆነው እያገለገሉ መሆኑን ተገነዘቡ። በዚህ ጊዜ የዓለምን ሰላምና ጸጥታ እንዲሁም የዜጎችን መከበር ለማስከበር እንሰራለን ብለው ወደ ስልጣን የመጡት ባይደንና አስተዳደራቸው በ2013 መጋቢት ወር ላይ በቀጥታ ለፕሬዝዳንቱ ተጠሪ የሆነ መልእክተኛ መደቡ። ሰውየው ሴናተሩ ክሪስ ኩንስ ነበሩ። ክሪስም የብልጽግናውን አገዛዝ ሶስቱንም ጥያቄዎች ጠየቁት። የኤርትራን ሰራዊት አስወጣ፣ ረሃብንና መድፈርን እንደ ጦር መሳሪያ መገልገልህን አቁም፣ ያልተገደበ እርዳታ ማስገባ አሉት።
March 18th to the 22nd as a personal emissary of the president to speak with Prime Minister Abiy and to convey President Biden's great concerns about the conflict in Tigray, about the regional challenges incurred over
ባለፈው ዓመት መጋቢት ላይ ወደ ኢትዮጵያ ተጉዤ ነበር። የፕሬዝደንት ባይደንን መልእክት ይዤ ከጠቅላይ ሚኒስትር አብይ ጋር ተወያይቻለሁ። ፕሬዝደንታችን በኢትዮጵያ ጉዳይ ላይ የሰጡትን ትልቅ ትኩረት አስረድቼም የኤርትራ ሰራዊት እንዲወጣም፣ የሰብአዊ አገልግሎቶች ገደብ እንዲያበቃናም ፕሬዝደንቱን የተጠያቂነት አለመኖር እንደሚያሳስባቸው፣ ተኩስ አቁም መደረግ እንደሚገባም ተናግሬያለሁ።
the situation within Ethiopia, violence in other areas, but in particular the humanitarian crisis in Tigray, the presence of Eritrean troops, the lack of accountability for human rights violations, and the urgent need for a ceasefire.
እነዚህን ጥያቄዎች ያልተቀበለው የብልጽግናው አገዛዝ በትግራይ ውስጥ የሚኖሩ ዜጎችን በሙሉ ከሁሉም አገልግሎት አግዶ በኤርትራና በራሱ ጦር ማስገደል፣ ማዘረፍና ማስደፈር ቀጠለ። በሌላው የኢትዮጵያ ክፍል ያሉትን የክልሉን ተወላጆች ደግሞ የባንክ ሂሳባቸውን ዘግቶ ማስራብ፣ የቻለውን አስሮና ገድሎም ሌላውን ሰቆቃ ውስጥ ከተተ። ሁኔታው አሳሳቢ የመሰላቸው አሜሪካኖች ችግሩን በፖለቲካዊ ድርድር ለመፍታት ብለው አምባሳደር ፌልትማን የፕሬዝዳንቱ መልእክተኛ እንዲሆኑ ተደርገው ተመደቡ። ነገሩ በጦርነቱ እንደማያልቅ የተረዱት አሜሪካኖችም ወደ ፖለቲካዊ ውይይት ግባ የሚለውን ገፉበት። ሆኖም ብልጽግና ከሰይጣን ጋር አልደራደርም፣ ገንዘብ ይዛችሁ አትጠይቁኝ አለ። አገዛዙ ብቻ ሳይሆን በአሜሪካ የሚገኙ የኦርቶዶክስ ጳጳሳት ዋይት ሀውስ ድረስ ሄደው፣ በአገር ቤት ውስጥ ተቃዋሚ ነን ብለው ከብልጽግና ጋር የተሰለፉ ኃይሎችም በመንግስት ሚዲያ ቀርበው መንግስታችን ከሽብርተኛ ጋር አይደራደርም አሉ።
ይህን የሽብር ቡድን ወደ ስልጣን መልሳለሁ ማለት ሽብርተኝነትን ማበረታታት ነው። ድርድርም ስርዓት አለው፣ ድርድርም ወግ አለው። በየትኛውም ዓለም ከአሸባሪ ቡድን ጋር ድርድር ያካሄደ መንግስት የለም።
ሽብርተኛ በሚገባ አስረድተናል፣ ነግረናል። እናንተ በ 9/11 ያንን ህንፃ ያፈረሱ፣ ያን ሁሉ ህዝብ የፈጁ ሰዎች ጋራ ቁጭ ብላችሁ ትደራደራላችሁ ወይ? ለእኛም የእናንተ 9/11 ለእኛ ደግሞ November 3rd ነው፣ ያው ነው፣ አንድ ነው።
እንዲህ ያለ ድጋፍ እንዳለው ያረጋገጠው ብልጽግና አሜሪካ ተደራደር የምትለኝ ተላላኪ መንግስት ልታስቀምጥ ነው፣ ህወሓት ተመልሶ አገር እንዲገዛ ልታደርግ ነው፣ ኢትዮጵያውያን እምቢ እንበል ብሎ ነጩ ደብዳቤ ለነጩ ቤተ መንግስት no more፣ አሜሪካ እጅሽን አንሺ ወዘተ የሚል ዘመቻ ከፈተ። አሜሪካ ከአብይ የላቀ ታዛዥ ታገኝ መስል የሾመችውም ያሸለመችውም እሷ መሆኗም እየታወቀ የራስህን ዜጋ ለዚያውም ከሻቢያ ጋር ሆነህ አትውጋ፣ አታስርብ ሲሉት ስልጣኔን ሊያስነጥቀኝ ነውና ተቃውሙልኝ ብሎ ብልጽግና መንጋውን ጠራ። በዚህም ከአዲስ አበባ እስከ አሜሪካ የሚሰለፍለት ሰው አደባባይ ሞላ። እንዲያም ሆኖ አሜሪካኖች ህወሓት ወደ አዲስ አበባ የሚያደርገውን ማጥቃት እንዲያቆም ከመጠየቅና ብልጽግናም ለድርድር እንዲዘጋጅ ከመማፀን የዘለለ መንግስትን የመለወጥ ሚና እንደሌላቸው እያስረዱ ነበር። ፍላጎታቸውም አለመሆኑን እንዲሁ። በጅቡቲ የሚገኙት የአሜሪካ ጦር አዛዥ ህወሓት ወደ አዲስ አበባ የሚያደርገው ግስጋሴ የሚያስከትለውን ቀውስ ያገናዘበ ወታደራዊ እርምጃ እንደሚወስዱ ሲዝቱም ብልጽግናና ደጋፊዎቹ አሜሪካ ህወሓት ልታነግስብን ነው የሚለውን የሐዘን ድንኳናቸውን አልነቀሉም ነበር። አምባሳደር ጄፍሪ ፌልትማን አብይ ኮሚኒስታዊን ህወሓት እንዲያስወግድ አግዘነዋል፣ አሁንም ከስልጣን እንዲወርድ አንፈልግም ብለው ቢናገሩም የብልጽግናው መንጋ ጆሮ አልሰጣቸውም። ከዚያም እልቂትና ጦርነትን በመቀስቀስ በሚታወቀው ኢሳት በኩል ብናገር አድማጭ አገኝ ይሆናል ብለው በዚሁ ቴሌቪዥን ይህንኑ ሊያስረዱ ቀረቡ።
The TPLF, TDF, whatever you call them, back in Tigray and out of Amhara and Afar.
ህወሓት ወይም TDF ከገባባቸው የአማራና የአፋር ክልሎች ወጥቶ ወደ ትግራይ እንዲመለስ እየጠየቅን ነው።
But let me also, the United States, and they're a linchpin for the close relationship between our two countries.
የኢትዮጵያን ግዛታዊ አንድነትና ሰላም፣ የኢትዮጵያውያንን ሰብአዊ መብትና ክብርም እየደገፍን ብሔራዊ ውይይት እንዲደረግ ጠቅላይ ሚኒስትር አብይን እየተማጸንን ነው።
And they also, I just admire them for what they've done to promote dignity and human rights.
አሜሪካኖች እንዲህ ባለ መልኩ ጥረውም አብያችን ሙሴያችንን ሊያወርዱብን ነው የሚለውን የብልጽግናውን ፕሮፓጋንዳ ማሸነፍ አልቻሉም። ከዚህ ሁሉ በኋላ ነው እንግዲህ የደቡብ አፍሪካው ድርድርም ሆነ አሁን ያለው የአገሪቱ ቀውስ የሚመጣው። አሜሪካ ባለፉት 6 ዓመታት የብልጽግናውን አገዛዝ ደግፋ የቆመች እንጂ ከስልጣኑ ለማውረድ የሰራች አይደለችም። አሜሪካ ተቀምጠው የአሜሪካ ዲፕሎማሲም ሆነ ፖለቲካ የማይገባቸው የማይረጥቡ ታሳዎች ግን ከአዲስ አበባ የሚነገራቸውን ፈጠራ እያስተጋቡ ተላላኪ መንግስት ሊሾምብን ነው ሲሉ ሰነበቱ። የአሜሪካ አቋም አሁንም የተለወጠ ነገር የለውም። በኢትዮጵያ ውስጥ የሚካሄደው ጠመንጃ አገዝ ትግል ወደ ሲቪል ፖለቲካ እንዲቀየርና ብሔራዊ ውይይት እንዲካሄድ እየገፋች ነው። የራሳቸውን የትግል አጀንዳ ምክንያታዊነት ማስረዳት ያቃታቸው እነዚህ ኃይሎች ከ3 ዓመታት በፊት አሜሪካ እጅሽን ከአብይ ላይ አንሺ ሲሉበት በነበረው አንደበታቸው አሁን ደግሞ አሜሪካ አማራ ስልጣን እንዲይዝ አትፈልግም ሲሉ እየተደመጡ ናቸው። እንዲህ ብሎ መናገር በራሱ የሚያስከፍለው ኪሳራ እንዳለ የማይገባቸው እነዚህ ኃይሎች አማራ ምን ስለበደላት ነው አሜሪካ ስልጣን እንዳይዝ የምትፈልገው ቢባሉ ግን ምላሽ የላቸውም። የአሜሪካን መንግስት ቀርቦ አጀንዳን ማስረዳት፣ የአዲስ አበባው አገዛዝ የሚፈጽመውን በደል በማስረጃ ማስገንዘብ፣ በራሳቸው በአሜሪካ መገናኛ ብዙሃን ላይ የአማራ ክልል ሕዝብ የገባበትን መከራ ዓለም እንዲያውቅ ማድረግ፣ በዚህም የብልጽግናው መንግስት የጦር መሳሪያና የገንዘብ ምንጭ የሆኑ መንግስታትን አሜሪካ እንድታስቆም መጠየቅና መሰል ተግባራትን መፈጸም ያቃተው ኃይል ፋኖ ከብልጽግና ጋር መደራደር የለበትም፣ ለድርድር መቀመጥም አይገባውም እያለ ነጋ ጠባ ይናገራል። ይህንን የሚከታተሉት የአሜሪካ መንግስት ዲፕሎማቶችም ፋኖን ውይይትን የሚገፋ አድርገው አምነው በዚሁ ላይ የተመሰረተ አስተያየት መስጠት ቀጠሉ።
To those in Oromia, the OLA, you made a genuine effort to reach a deal by negotiating
የኦሮሞ ነጻነት ሰራዊት የሰላም ድርድር ለማድረግ ሲባል ከልብ የመነጨ ቀና ጥረታችሁን አሳይታችሁ ዳሬ ሰላም ተገኝታችኋል። አሁንም ተስፋ አትቁረጡ። አሁንም ቢሆን መተማመንን ገንብታችሁ ህዝቡ የሚፈልገውን ሰላም ለማምጣት ጥረት ልታደርጉ ይገባል።
Make the effort to seek peace Too many people are suffering. To those fighting in Amhara, as they call themselves, the Fano, please know that your rejection of dialogue does not serve you well.
በአማራ ክልል በቀጠለው ጦርነት ውስጥ እየተዋጋችሁ ያላችሁና ራሳችሁን ፋኖ ብላችሁ የምትጠሩ ኃይሎች ውይይትን አለመቀበላችሁ ወይም መግፋታችሁ እንደማይጠቅማችሁ እወቁ።
As in other parts of Ethiopia, it is innocent civilians who are suffering at the result.
ንጹሐን ዜጎች እየተሰቃዩ ነው። ዓላማችሁን ለማሳካት ከአመፅ ይልቅ በውይይት አድርጉት።
So you should make those arguments through dialogue and not violence.
እነዚህ ሁለት ገለጻዎች በዲፕሎማሲ ቋንቋ የተራራቀ ትርጉም ያላቸው መሆናቸውን የዲፕሎማሲ ሀሁን ለሚያውቁ ሁሉ ግልጽ ነው። የኦሮሞ ነጻነት ሰራዊት በስሙ ሲጠራና ለሰላም ድርድር ቁርጠኛ መሆኑ ሲገለጽ፣ የፋኖ ኃይል በአንጻሩ ራሱን ፋኖ ብሎ የሚጠራው ተብሎ ከመጠቀሱም በላይ ሰላምና ድርድርን የማይቀበል ተደርጎ ተገልጿል። ይህ የአማራ ክልል መከራ እንዲቀጥል ለሚፈልጉትና የሕዝብን እልቂት የገቢ ምንጭ አድርገው መቀጠል ስራቸው ለሆኑት ኃይሎች የሚያስደስት ቢሆንም፣ መንግስት ግን ፋኖ የድርድርም ሆነ የሰላም ኃይል አይደለም ብሎ በህዝብ ላይ ለሚያካሄደው ጭካኔያዊ ዘመቻ ጥሩ ዲፕሎማሲያዊ ድጋፍ አግኝቷል። በጎጃም አካባቢ የሚንቀሳቀሰው ፋኖ አመራር አባል የሆኑት ማርሸት ፀሐዩ ግን በይፋ የቀረበልን ጥሪ የለም፣ ይህ በሌለበት ሁኔታ የአሜሪካው አምባሳደር እንዲህ ያለ ነገር መናገራቸው ልክ አይደለም በማለት ለኢትዮ ፎረም ተናግረዋል።
እኛ reject አላደረግንም። በመጀመሪያ የድርድር ጥያቄን ያልቀረበልን ለኛ ተደራደሩ የሚል ጥያቄ እስካሁን አልቀረበልንም በግልጽ። አብይ አህመድም ባህር ዳር በመጣ ጊዜ ከስር ሆናችሁ ስሩ ነው ያለው። ይሄ ማለት የድርድር ጥያቄ አይደለም። ድርድር ቅድመ ሁኔታዎችን ከተሟሉልን ለመደራደር ዝግጁ ነን። Anytime እነዚያን ቅድመ ሁኔታዎች አሟልተን በሶስተኛ ወገን ጣልቃ ገብነት ለመደራደር ዝግጁ ነን የሚል green light ሰጥተናል ከዚህ በፊት።
የትኛውም ትግል ዲፕሎማሲያዊ ክንፍና ግብ ያለው ከመሆኑም ባሻገር ድርድርን ዝግ አድርጎ አይነሳም። ድርድር የትግል አካል ሆኖ ቅድመ ሁኔታዎች ከተሟሉ ሊከናወን የሚችል ስልት ቢሆንም፣ የአማራ ሕዝብ መከራና ስቃይ በቀጠለ ቁጥር ገቢውና ዝናው እንደሚጨምር ኑሮውም እንደሚደላው የሚያውቀው ኃይል ግን ፋኖ ለድርድር መቀመጥ የለበትም ሲል ይቀሰቅሳል። ከጥቂት ወራት በፊት ቢቢሲ ያነጋገራቸው የፋኖ ታጣቂዎች ለድርድር ዝግጁ መሆናቸውን በሚናገሩበት ወቅት የማይረጥቡ ታሳዎች ግን ፋኖ እንዴት ለድርድር ይቀመጣል እያሉ ዘመቻ መክፈታቸው አይዘነጋም። ሰሞኑን የእንግሊዝ ኤምባሲ ካነጋገራቸው የፋኖ አመራር አባላት መካከል አንዱ ስለ ድርድር ሲጠየቁ እንደራደር ብንል ከዲያስፖራ ደጋፊዎቻችን ትልቅ ተቃውሞ ይገጥመናል ሲሉ መመለሳቸውም በዲፕሎማሲው ኮሪደር ውስጥ የሚነገር ጉዳይ ሆኗል። መርህን፣ እውነትንና እውቀትን በጥላቻ፣ በዘረኝነትና በጎጠኛነት የተካው ዲያስፖራ ግን የአሜሪካ ዲፕሎማቶች በሳንዲያጎ ጠርተው ሲያወያዩትም ሆነ በተለያዩ አጋጣሚዎች ባራመዳቸው አቋሞች ውይይትና ድርድር እንደማይፈልግ ሲገልጽ ቆይቷል። የፋኖ አመራሩ ማርሸት ግን ይህ ዲያስፖራ ገንዘብና ሀሳብ ከማዋጣት በዘለለ ሚና እንዲኖረው አንፈልግም፣ አንፈቅድምም፣ እሱ የሚያንጸባርቀው ሀሳብም የፋኖ አቋም ተደርጎ መወሰድ የለበትም ይላሉ።
በእያንዳንዱ የፋኖ አደረጃጀት ከሰብሳቢ እስከ ታች እግረኛ ተዋጊ ድረስ መዋቅር አለው። አብዛኛው ውሳኔ የሚወስነው ይህ አካል መሬት ላይ ያለው ተዋጊ አካል ነው። በውጭ በኩል ያለው የአማራ ዲያስፖራ ሀሳብ መስጠት፣ ደጋፊ መሆን፣ ገንዘብ ማመንጨት እና support team ነው አጠቃላይ እንጂ ድርድር ይደረግ አይደረግ የሚለው ሊወስን፣ መደረግ አለበት የለበት የሚለው ውሳኔ ሊወስን አይችልም፣ ፍጹም አይችልም። ከግብአትም አይቆጠርም። ይሄ እንዲቆጠርም አንፈልግም፣ አንፈቅድም። ማንም የዲያስፖራ አደረጃጀት ሀሳብ ማምጣት፣ ፋይናንስ ማምጣት፣ ጥናት የሰሩ ከማምጣት፣ እኛን ከመደገፍ የዘለለ ቤታችን ውስጥ ገብቶ እየፈተፈተ የትግላችን አቅጣጫ እንድትድል ስለማንፈቅድ ምንም ጫና አይኖረው።
የአሜሪካው አምባሳደር ትናንት በአዲስ አበባ የሰጡት መግለጫ በኢትዮጵያ የውስጥ ጉዳይ ጣልቃ እንደ መግባትም ይቆጠራል የሚሉ አንድ ዲፕሎማት በበኩላቸው የመንግስትን መዳከምም ያሳያል ይላሉ። በኢትዮጵያ ውስጥ ጠንካራ መንግስት ቢኖር ኖሮ አንድ አምባሳደር በዚህ ደረጃ በአገር ውስጥ የጸጥታና ደህንነት ጉዳዮችና መፍትሄዎች ላይ ሊናገር አይችልም ነበር የሚሉት እኒሁ ዲፕሎማት ጉዳዩ በዲፕሎማሲው ዓለም ለየት ያለ ትርጉም እንዳለው ሲያስረዱ እንዲህ ይላሉ። አንድ ሰው በቤት ውስጥ ገብቶ ቤትህን እንዴት እንደምታስተዳድር፣ ልጆችህን እንዴት እንደምትቀጣና እንደምትቆጣ አስተያየት የሚሰጥህ ከሆነ ያ ሰው አንድም የቤቱን አባወራ እንዳለ አልቆጠረውም ወይም እሱ አቅም እንዳነሰውና ቤተሰቡ የማያከብረው የተናቀ መሆኑን አረጋግጧል ማለት ነው። አሜሪካም በአዲስ አበባ እንዲህ ያለ ንግግር የመናገሯ ምክንያት የብልጽግናውን አቅም ማነስ ከመገንዘብ የመነጨ ነው በማለት ሐሳባቸውን ይቋጫሉ። ከዚህ ጉዳይ ጋር በተገናኘ በቅርቡ ከአሜሪካ State Department ባልደረቦች ጋር ቆይታ ያደረጉ አንድ ኢትዮጵያዊ ዲፕሎማት በአብይና አመራራቸው ተስፋ መቁረጣቸውን ገልጸው አሜሪካ ደግፋው ይህንን ያህል ቀውስ መፈጠሩም እንደሚያሳስባቸው ነግረውኛል ይላሉ። ይሁን እንጂ የተቃዋሚው ኃይል አማራጭ መሆን ባልቻለበትና መተባበር ተስኖት የጎሪጥ በሚተያይበት በዚህ ወቅት ከ100 ሚሊዮን በላይ ሕዝብ ላይ መንግስት የሆነው አካል ቢወገድ አካባቢው የለየለት የትርምስ፣ የሽብርና የስደተኛ ምንጭ ይሆናል የሚል ስጋት አድሮባቸዋል ሲሉም ያክላሉ። በመሆኑም አሁንም የብልጽግናውና የጠቅላይ ሚኒስትሩ ደጋፊ ሆነው መቀጠልን አማራጭ የሌለው ምርጫ አድርገውታልም ይላሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።